አንዴ አይደለም፣ ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። በጠቅላይ ሚኒስትር ቤንያሚን ኔታንያሁ ደካማ ፖለቲከኛ የተባሉት የአውስትራሊያው ጠቅላይ ሚኒስትር በኢራን ላይ እርምጃ ወሰዱ። ጠቅላይ ሚኒስትሩ አንቶኒ አልባኔዚ ኔታንያሁን ካስቆጡ ከቀናት በኋላ ለእስራኤል የሚስማማ ውሳኔ ወስነዋል። እስራኤል ውሳኔውን ተከትሎ ቀድሞም ቢሆን ነግሬያችሁ ነበር፣ ኢራን የኔ ጠላት ብቻ ሳትሆን አውስትራሊያን ጨምሮ ለመላው ዓለም ስጋት ነች፣ ይህንን እርምጃ በመውሰድሽም አበጀሽ ብላለች። ለመሆኑ አውስትራሊያ ምን ወሰነች? ለውሳኔውስ ምን አበቃት? ዝርዝር መረጃ አለን። ኢራን የጋዛውን ስቃይ ታሪክ መቼም የማይዘነጋው ነው አለች። የውጭ ጉዳይ ሚኒስትሩ አባስ አራክቺ በጋዛ ያለውን መከራ ለማስቆም የሚደረገውን ዳተኝነት ታሪክ በጥቁር መዝገብ አስፍሮታል ብለዋል። የግል አየር መንገዶች በዓለም አቀፍ በረራ አገልግሎት እንዲሰማሩ ሊደረግ ነው ተባለ። ኮሎምቢያ ኤምባሲዋን ዛሬ በኢትዮጵያ መክፈቷን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታወቀ። የኢትዮጵያ ልማት ባንክ የቢዝነስ ሞዴል ለውጥ በማድረግ ወደ ጅምላ ብድር አቅራቢነት ሊሸጋገር ነው ተባለ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። የግል አየር መንገዶች በዓለም አቀፍ በረራ አገልግሎት እንዲሰማሩ ሊደረግ ነው ተብሏል። ይህንን የሚፈቅድ የፖሊሲ ማሻሻያ ለማድረግ መታሰቡን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ሚኒስቴሩ ከሲቪል አቪዬሽን ባለስልጣንና በአገር ውስጥ የበረራ አገልግሎት ከተሰማሩ የግል አየር መንገዶች ጋር ትላንት ውይይት ማድረጉን ሪፖርተር ዘግቧል። በዚህ ውይይት ወቅትም የግል አየር መንገዶች ከአገር ውስጥ ገበያ ከሚገኝ ገቢ አውሮፕላን ለመግዛት፣ ለመከራየትና የመለዋወጫ ዕቃዎችን ለመግዛት በቂ ባለመሆኑ ዓለም አቀፍ በረራ እንዲፈቀድላቸው ጠይቀዋል። ከዚህ በተጨማሪ የኢትዮጵያ አየር መንገድ እንኳን በከሰረበት የአገር ውስጥ በረራ እኛ ትርፋማ ልንሆን እንደማንችል ይታወቃል ብለዋል። የግል አየር መንገዶቹ ራሱን የቻለ የኤርፖርት አስተዳደር ችሎት እንዲቋቋም፣ የገቢዎችና ጉምሩክ አሰራር እንዲሻሻልና በዓለም አቀፍ በረራ እንዲሰማሩ እንዲደረግ መጠየቃቸው ነው የተሰማው። የኢትዮጵያ ሲቪል አቪዬሽን ባለስልጣን ለኢትዮጵያ አየር መንገድ ብቻ የተፈቀዱት ዓለም አቀፍ በረራዎች ከአሰራር፣ ከቀጠናዊ ትስስርና ከአገራዊ ገጽታ አኳያ የነበረውን ፖሊሲ የማሻሻልና ስትራቴጂውን የማላላት እቅድ እንዳለ መግለጹም ተመላክቷል። በተመሳሳይ የትራንስፖርትና ሎጂስቲክስ ሚኒስቴር ዓለም አቀፍ የበረራ መዳረሻዎችን ለአገር ውስጥ የግል አየር መንገዶች ለመክፈት የፖሊሲ ማሻሻያዎች ለማድረግ መታሰቡንም ገልጿል። መንግስት ከቦሌ ዓለም አቀፍ አውሮፕላን አየር ማረፊያ በተጨማሪም እንደ ባህር ዳር፣ መቀሌና ድሬዳዋ ባሉ አውሮፕላን ማረፊያዎች ዓለም አቀፍ በረራዎችን ለመጀመር ካሰበው እቅድ ጋር የግል አየር መንገዶች በዚሁ መንገድ ለማሳተፍ ታቅዷል ብሏል። ሚኒስቴሩ የኦፕሬተርነት ፍቃድ ወስደው በሙሉ አቅም የማይሰሩ አካላትን ወይ በሙሉ አቅማችሁ ስሩ አሊያም ከዘርፉ ውጡ ሲልም አስጠንቅቋል። ኮሎምቢያ ኤምባሲዋን ዛሬ በኢትዮጵያ መክፈቷን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታወቀ። ይህም በኢትዮጵያ የሚገኙ የኤምባሲዎችን ቁጥር 135 አድርሶታልም ተብሏል። በኢትዮጵያ ይፋዊ የስራ ጉብኝት እያደረጉ የሚገኙት የኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ ዛሬ የኮሎምቢያ ኤምባሲን መርቀው መክፈታቸው ተነግሯል። የኮሎምቢያ ሪፐብሊክ ለመጀመሪያ ጊዜ ኤምባሲውን በአዲስ አበባ የከፈተው እንደ አውሮፓውያን አቆጣጠር በ1967 እንደነበር ታውቋል። ኤምባሲው ከዚያ በኋላ በ1974 እንደተዘጋም ተነግሯል።
የኢትዮጵያ ልማት ባንክ የቢዝነስ ሞዴል ለውጥ በማድረግ ወደ ጅምላ ብድር አቅራቢነት ሊሸጋገር ነው ተባለ። ልማት ባንክ ለዘመናት ሲሰራበት የነበረውን የችርቻሮ ብድር አቅራቢነት የቢዝነስ ሞዴል በመቀየር ወደ ጅምላ ብድር አቅራቢነት ለመሸጋገር የሚያስችለውን የ5 ዓመት እቅድ ማዘጋጀቱ ተነግሯል። ለ5 ዓመት እንዲያገለግል ታስቦ የተዘጋጀው ፕላን እስከ ህዳር 2018 ባለው ጊዜ ውስጥ ጸድቆ ወደ ስራ እንደሚገባም ተመላክቷል። ባንኩ ከዚህ ቀደም መንግስት ቅድሚያ በሚሰጣቸው የልማት ዘርፎች ለተሰማሩ ግለሰቦችና ድርጅቶች የችርቻሮ ብድር አቅራቢ ሆኖ መዝለቁ ይነገራል። በቀጣይ በሚተገበረው አዲስ የቢዝነስ ሞዴል ግን ባንኩን ከችርቻሮ ብድር አቅራቢነት ወደ ጅምላ ብድር አቅራቢነት ያሸጋግረዋል። የጅምላ ብድር ማለት ብድርን ለግለሰብ አሊያም በንግድና ኢንቨስትመንት ለተሰማራ ነጠላ ድርጅት ከማቅረብ በመውጣት የረጅምና የመካከለኛ ጊዜ ጥቅል ብድሮችን ለባንኮችና ለማይክሮ ፋይናንስ ተቋማት ወደ ማቅረብ መሸጋገር ማለት እንደሆነ በባለሙያዎች ይነገራል። የጅምላ ብድሩ የሚቀርብለት የንግድ ባንክ ወይም የማይክሮ ፋይናንስ ብድሩን ለታለመለት ዓላማ ማዋላቸውን በልማት ባንክ በኩል ክትትል እንደሚደረግለትም ተሰምቷል። የኢትዮጵያ ልማት ባንክ ለዚህ ዓላማ የሚያውለውን ሀብት ቦንድ በመሸጥ፣ በኢትዮጵያ ሰነደ መዋለ ንዋይ ገበያ በመሳተፍ፣ ከተመላሽ ብድር፣ ከውጭ አበዳሪዎች እንዲሁም በመንግስት ከሚመደብ በጀት እንደሚያሰባስብ የሪፖርተር ዘገባ ያመላክታል። ወደ ውጭ መረጃዎቻችን ስንሻገር ከቀናት በፊት በጠቅላይ ሚኒስትር ቤንያሚን ኔታንያሁ ደካማ ፖለቲከኛ የተባሉት የአውስትራሊያው ጠቅላይ ሚኒስትር በኢራን ላይ እርምጃ ወስዷል። ይህ የአውስትራሊያ እርምጃ ከሁለተኛው የዓለም ጦርነት ወዲህ ለመጀመሪያ ጊዜ የተወሰደ እርምጃ እንደሆነም ተነግሯል። ኢራን ይህ እርምጃ እንዲወሰድባት የሆነችው በአውስትራሊያ ምድር ባለፈው ዓመት የጸረ ሴሜቲክ ሁለት ጥቃቶች እንዲፈጸሙ በማድረጓ እንደሆነም ሰምቷል። ይህን መሰረት አድርጎም በሲድኒ የሚገኙት የኢራኑ አምባሳደር አገሪቱን ለቀው እንዲወጡ 7 ቀናት ብቻ ተሰጥቷቸዋል። አውስትራሊያ እዚህ ውሳኔ ላይ እንድትደርስ ያስገድዳት ባለፈው ዓመት በምድሯ ላይ ሁለት የጸረ ሴማዊነት ጥቃት በአይሁዶች ከተፈጸሙ በኋላና የጥቃቱም የምርመራ ውጤት ይፋ ከተደረገ በኋላ ነው። በሁለቱም ጥቃቶች ውስጥ የኢራን እጅ እንዳለበት በምርመራ መረጋገጡ ይፋ ተደርጓል። ከዚህ በኋላ ሳይውል ሳያድር በኢራን ላይ እርምጃ ወስዳለች። ወራቶችን የፈጀው የምርመራ ሪፖርት እንደሚያሳየው በአውስትራሊያ ምድር ላይ የጸረ ሴሜቲክ ጥቃቶች እንዲፈጸሙ ቴህራን በቀጥታ ትዕዛዝ በመስጠት ተሳትፋለች። በጥቅምትና በታህሳስ በአውስትራሊያ የተፈጸሙ ጥቃቶች ምንም የሰው ጉዳት የተመዘገበባቸው ባይሆኑም በንብረት ላይ ግን ከፍተኛ ጉዳት የደረሰባቸው ጥቃቶች ነበሩ። አውስትራሊያ በቴህራን የሚገኙ ዲፕሎማቶቿን ጠርታለች። በተጨማሪም የኢራንን አብዮታዊ ዘብ ኃይል በሽብርተኝነት ፈርጀዋለች። እስራኤል ከዚህ የአውስትራሊያ ውሳኔ በኋላ የኢራን አስተዳደር ስጋትነቱ ለአይሁዶችና ለእስራኤል ብቻ ሳይሆን አውስትራሊያን ጨምሮ ለመላው ዓለም ነው። እናም የኢራን አብዮታዊ ዘብን በሽብርተኝነት መፈረጅሽም ትክክል ነው ብላለች። የኢራን አብዮታዊ ዘብ የኢራን ጦር አንዱ አካል ሲሆን በቀጠናው በሚደረጉ ዘመቻዎች ላይ አይነተኛ ሚና የሚጫወት ዘብ እንደሆነም ይታመናል። አውስትራሊያ ይህንን ኃይል ነው በሽብር ፈርጄዋለሁ ያለችው። በአንጻሩ ቴህራን ድርጊቱን እንደማትቀበለው በይፋ ተናግራለች። አውስትራሊያ ይህንን ውሳኔ የወሰነችበት ጊዜ ከምንም በላይ ጉዳዩን በተለየ መንገድ እንዲታይም አድርጎታል። አውስትራሊያ በጋዛ ያለውን ሁኔታ ካወገዘች በኋላ እንዲሁም ለፍልስጤም የአገርነት እውቅናም ለመስጠት እያሰበች እንደሆነ በገለጸች ሳምንት ጊዜ ውስጥ ነው ይህን ውሳኔ ያሳለፈችው። ኢራን የጋዛውን ስቃይ ታሪክ መቼም የማይዘነጋው ነው አለች። የውጭ ጉዳይ ሚኒስትሩ አባስ አራክቺ በጋዛ ያለውን መከራ ለማስቆም የሚደረገውን ዳተኝነት ታሪክ በጥቁር መዝገብ አስፍሮ ይዞታል ብለዋል። አባስ አራግቺ ሰኞ ዕለት የሙስሊም መሪዎች በጋዛ ፍልስጤማውያን ላይ እየደረሰ ያለውን ቀውስ ለማስቆም መስራት አለብን ብለዋል። አራግቺ ይህንን ያሉት በሳውዲ ጅዳ የሙስሊም አገራት የውጭ ጉዳይ ሚኒስትሮች ካውንስል ተገናኝተው በመከሩበት ወቅት ነው። የእነዚሁ ሙስሊም አገራት ተወካዮች ጠቅላይ ሚኒስትር ቤንያሚን ኔታንያሁ ታላቋን እስራኤልን ለመፍጠር ህልም አላቸው። ለዚህ መሳካትም ሲባል እስራኤል ግዛቷን ወደ ዌስት ባንክ፣ ጆርዳን፣ ግብፅ፣ ሶሪያ፣ ኢራቅ፣ ሳውዲና ቱርክ የማስፋፋት እቅድ ሊኖራት እንደሚችል እናውቃለን ብለዋል። በምክክራቸው በጋዛ ያለውን ሁኔታ ለማስቆም ከሃይማኖትና ከመልክዓ ምድራዊ አቀማመጥ ያለፈ እገዛም ከሁሉም ያስፈልጋል በሚልም ተመካክረዋል። አክለውም ይህንን ሁኔታ ለማስቆም ከዚህ በላይ መዘግየት የለብንም፣ አሁን ወደ እርምጃ የምንገባበት ትክክለኛው ሰዓት ነው ብለዋል። የውጭ ጉዳይ ሚኒስትሮቹ እስራኤል ፍልስጤማውያንን ከጋዛ ማስወጣት እንደምትፈልግ እና ጋዛን በቀጣይ ለመጠቅለል እቅዱ እንዳላት በማንሳትም መወያየታቸውን ቴህራን ታይምስ የተሰኘው የኢራን ሚዲያ ዘገባ ያመላክታል።
አንዴ አይደለም፣ ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።